ቤተሰብ ቤት ልንቀይር ነው። ቤት ልንቀይር ነው። እንግዲህ እኛም እየተባረር ነው። የአዲስ አበባዎቹ ብቻ አይደለም የዚዎቹም እየተባረሩ ነው። እንግዲህ ዘይቱ ሞቋል። ስለዚህ አሁን ብንብላ ብለናል። በነገራችን ላይ እንግዲህ ወደዛ እንዳልወጣ ምን አለ መሰላችሁ ፀሐይ አለ ማለት ነው እና ምች ሊለኝ ስለሚችል። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትረፍረፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። መጀመሪያ እንግዲህ ቪዲዮውን like አድርጉልኝ። Subscribe ያላረጋችሁኝ ብዙዎቻችሁ ስለሆናችሁ subscribe አድርጉ። Comment ደግሞ ጻፉልኝ። ለምጽፉልኝ እንዲሁም ለምታበረታቱኝ ለሁላችሁም ማለት ነውና ምስጋናዬ ከልብ ነው ማለት ነውና አመሰግናችኋለሁ። እንግዲህ ዛሬ ወደ ገደለው ቪዲዮ ስንገባ የዛሬ ውሏችሁ ከኔ ጋር ይሁን ብያለሁኝ። ዛሬ እንግዲህ አንድ ነገር አምሮኛል፣ ምነው አረገሽ እንዴ እንዳትሉኝ ማለት ነው። አምሮ ሲባል አንዳንዴ normally ያምራል ማለት ነው። አንዳንዴ የሆነ ነገር የሚያምራችሁ ነገር ይኖራል አይደለ? እኔ ደግሞ የአማረኝን ነገር ዛሬ በቤቴ እንግዲህ ከስደት ከመጣሁ እቤቴ ሰርቼ አላቅም ማለት ነው። እና በቃ በሰራሁት ብዬ እመኝ ነበርና ብቻ እስኪ ዛሬ ደግሞ እንሰራለን ማለት ነው። እዚህ ጋር እንደምታዩት ፍርኖ ዱቄት አለ። ጨው ትንሽ ትጨምራላችሁ፣ ትንሽዬ ደግሞ ዘይት ትጨምራላችሁ፣ ውሃ ደግሞ ትንሽ ለብ ያለ እንዲሁም ደግሞ ጥቁር አዝሙድ ትጨምራላችሁ። እንደገና ደግሞ ኩፍ እንዲልላችሁ ደግሞ baking powder ወይም ደግሞ እንትን ይጨመራል፣ yeast ማለት ነው። Baking powder ሳይሆን እርሾ ማለት ነው ትጨምራላችሁ። ከዛ በደንብ አድርጋችሁ ይሄ ፍርኖ ዱቄት ነው። እኔ ግማሽ ኪሎ ፍርኖ ዱቄት ነው እንግዲህ ዛሬ በግማሽ ኪሎ ፍርኖ ዱቄት የ50 ብር ዱቄት አምጥቼ ምንና ምን እንደምሰራ ዛሬ እንግዲህ ኑሮ በዘዴን አሳያችኋለሁኝ ማለት ነውና ብቻ አብራችሁኝ ሁኑ፣ ብዙ ነገር ትማሩበታላችሁ ማለት ነው። እንግዲህ አዥኒያችን ወይም ደግሞ ቂጣችን በዚህ መልኩ እንትን አደረግነው። አሁን እንደዚህ አድርገን እንተዋዋለን፣ ክድን እናደርገዋለን። ወደ ላይ ወደ ላይ ብሎ ሲመጣ ደግሞ እያየን እንሄዳለን። ምን እንደምሰራ ብቻ በዚች በትንሽ ነገር ምን ምን እንደምሰራ ምንድን ነው ምሳና እራት ነው የምሰራበት ማለት ነው። እና ለሁለት ሰው ምሳና እራት እሰራበታለሁ በዚች 50 ብር ባልሞላች ነገር ምን እንደምሰራ እንግዲህ እናያለን ማለት ነው። እንዴት ምን አድርጌ ምናየው ይሆናል ማለት ነው። እና አብራችሁኝ ዋሉ። ኑሮ በዘዴ እንደምላችሁ ከአለምዬ ጋር ከዋላችሁ ኑሮ በዘዴ ነው የምትማሩት ማለት ነው። እና ይሄን ይመስላል እንግዲህ እዚህ ዝም ብለን አንተውም፣ እንከድነዋለን። ከድነን ደግሞ ያውን ቀዝቃዛ ስለሆነ በሆነ በእቃ ነገር ላይ እናስቀምጠዋለን። ለምሳሌ እዚህ ጋር እዚቹ እናስቀምጣታለን እንደዚሁ ማለት ነው። እዚህ ጋር እናስቀምጣታለን ማለት ነው። እንግዲህ ተመልሰን እንገናኛለን ውድ ቤተሰብ። እስከዛ subscribe፣ like፣ share አድርጉ። ተዋል ማለት ነው። እንደምታዩት አንደኛው ወጥቶ ሁለተኛው ላይ ነው ያለው። ስለዚህ አሁን ወደ ስራችን እንገባለን ማለት ነው። እንዴት ነው ድምዝዝ ያለው እና ወደ ስራችን እንገባለን። እንደምታዩት በጣም ነው ደስ የሚለው ማለት ነው። እንግዲህ ይሄን አዘጋጀው። ከዛ እንደገና ደግሞ እቺ መጥበሻ አለችኝ፣ ከአረብ ሀገር የመጣች ናት። እቺ ባለ ሶስት ናት። እዛ አሁን ምን እናደርጋለን መሰላችሁ ውድ ቤተሰቦቼ፣ የምናደርገው እንግዲህ እዚህ ጋር ትንሽ ዱቄት አስቀርቼ ነበረ ከፍርኖ ዱቄቱ ማለት ነው። እና እንዲህ ብትን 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 እናደርግበትና ያው ካሜራ ራሴ እየቀረጽ ስለሆነ እንግዲህ ታገሱ፣ እንግዲህ በትዕግስት ይውላችኋለሁኝ ውድ ቤተሰብ። እዛችኛዋን እጅ ትንሽ እንትን አስነካታለሁኝ ዘይት። ያው እንግዲህ ቻሉት። በአንድ እጅ ይዤ በአንድ እጅ እየቀረጽ ስለሆነ ብዙም አይመችም። ቆይ አንዴ። ያው እንግዲህ እንደምታዩት አረብ ሀገር ላይ እንደዚህ የምናደርገው እቃ ላይ እናደርጋለን። በእርግጥ አረብ ሀገር ላይ ስለዚህ ይሄን እናስተካክላለን። ከዛ በኋላ ደግሞ እንቆርጣለን በምንፈልገው ልክ። አያችሁ እንግዲህ እኔ ካሜራ ስለያዝኩኝ ስልክ ስለያዝኩኝ እንትን ሊላችሁ ይችላል። እንደዚህ አድርገናል። አሁን እነዚህን አስተካክልና እመለሳለሁ።
ግማሽ ኪሎ ፍርኖ ዱቄት፣ ሶስት ዳቦ፣ ሁለት ቦምቦሊኖ፣ ሁለት ደግሞ ጮርናቄ እሰራበታለሁ ማለት ነው። እንግዲህ ኑሮ በዘዴ የምላችሁ ይሄ ነው ማለት ነው። እና ምናልባት ቁርስ ወይም ምሳ ሊሆን ይችላል፣ ወይም ደግሞ ምሳችሁ እራታችሁ ሊሆን ይችላል። እና አብራችሁኝ እንግዲህ እንደዚህ አድርገን እናስቀምጣለን። ከዛ ደግሞ እዚህ ጋር ትንሽ ዘይት፣ ያው እንግዲህ ውድም ስለሆነ በትንሽ ነው እንትን የምንለው። እዚህ ጋር እንግዲህ እንትን እያለ ነው፣ እየፈላ ስለሆነ ግዴታ አሁን መጨመር አለብኝ ማለት ነው። አብራችሁኝ ሁኑ፣ like አድርጉ ደግሞ። እንግዲህ ሁሉንም ልጨምርና ሁለት ሁለት ላርግና ልጨምርና ተመልሼ እንገናኛለን። ጮርናቄ ማለት ነው እና አምሮኛል። አረብ ሀገር ላይ በደንብ ስራ ነበረ። እዚህ ግን ያው ዘይቱ ምንም ትንሽ እንትን ስለሚል ስለማይመች አልሰራሁም ማለት ነው። እንግዲህ እንደምታዩት ቦምቦሊኖ ሳይሆን ቦምቦሊኖ እያልኩ ነው አይደል? ቦምቦሊኖ ሳይሆን እንትን አይደለም የሚባለው፣ ጮርናቄ። እንደምታዩት እንግዲህ እንዲህ ዞር ዞር እያደረግን በትንሽዬ ዘይት ጠባብሳት አለን ማለት ነው። ተመልሰን እንገናኝ እንጠባብሳትና ማለት ነው። ይህንንም ዳቦአችን በዚህ መልኩ እንትን ብሏል። እችን እንዲህ እናረጋታለን። አሁን እዚህ ጋር ብትን ትላለች ማለት እቺ ክፍት ስለምትል እንደዚህ እናረጋታለን። ትንሽ የውሃ ደግሞ እርጭት እርጭት እናረግባታለን። ትንሽ የውሃ እንዲህ ክፍክፍ እናረግባታለን። እሺ፣ ትንሽ የዘይት ደግሞ color እንዲኖረው ትንሽ የዘይት ሳይበዛ color እንዲኖረው ማለት ነውና እንዲህ ያው እንግዲህ አሁን ደግሞ ሁሉ አማረሽ ገበያ ታውጣዋት አሉና ኑሮ በዘዴ እንግዲህ ሁለት ቦምቦሊኖ እዚሁ ጠብሳለው። እቺን ደግሞ ዳቦአችን በዚህ መልኩ እዚህ ጋር አለች። እንግዲህ ስጨርስ አሳያችኋለሁ። ይሄ አልሙኒየም ነው። በዚህ ግልብጥ ግልብጥ ታደርጉታላችሁ እንዳያርባችሁ ማለት ነውና በዚህ ደግሞ የሆነ ቀን ሲያምረኝ ደግሞ ቺፕስ ስራበታለሁ በዚህ ትንሽ ዘይት ማለት ነውና ብቻ ደስ ይላል። እግዚአብሔርን ደስ ብሎኛል። እንግዲህ ቦምቦሊኖናችን ነው። ኪዳነ ምሕረት ምን መጣ? ይህ እንደምታዩት ነው። እስኪ እናያለን እናያለን ገና እንግዲህ ከታያችሁ እንደምታዩት ነው። እንግዲህ እንደምታዩት ነው። በጣም ነው ደስ የሚለው። አሁን ሻያችን እናፈላና እንበላለን ማለት ነው። ውድ ቤተሰብ እንደምታዩት እንትን እንዳትልብኝ እንዳያርብኝ አያችሁ። ያው እንግዲህ ደስ ይላል። እሱኛውም ደግሞ እንደምታዩት ይኸው ጥሩ እንትን እያለ ነው። በር ላይ ስለሆነ እንትን አለብኝ። እንግዲህ በጣም ነው ደስ የሚለው። ይሄ ነገር አሁን ይበቃዋል። እጃችን እናጠፋለታለን ቀስ ብሎ እንትን ይበል። ግን ይሄ ዳቦ ውጭ ላይ ከሚገዛ
ዳቦውን እንግዲህ በዚህ ሁኔታ ነው እንትን ያለው ማለት ነው። ምክንያቱም እዚህ ጋር oven ቢኖራችሁ በ oven ትሰራላችሁ፣ ግን oven ስለሌለ ቢያንስ ከሌላው ይሄ ይሻላል ማለት ነው። እና ከፈለጋችሁም ደግሞ በትንሽዬ በኮባ ቅጠል መጋገር ትችላላችሁ ማለት ነው። እኔ ግን ይህ ስለሚመቸኝ በዚህ መልኩ እንደዚህ እንትን አደረግኩት ማለት ነው። ብቻ በጣም ደስ ይላል። ምክንያቱም አሁን ገበያ ላይ የዚህ ግማሽ ለምሳሌ አንድ አድርጎ እንትን ይሉታል፣ ግን 10 ብር ምናምን ነው የሚሸጡት ማለት ነው። እና በቃ እኔ እንጃ 10ሩ አምጥታችሁ ተራሱ ሆዳችሁ አይሞላም። ግን እናንተ ቤት ውስጥ አዘጋጅታችሁ ስትመገቡ አንደኛ በረከት ራሱ አለው፣ ሁለተኛ ነገር ደግሞ ራሳችሁ በእጃችሁ ሰርታችሁ ስለሆነ በጣም ብዙ ለውጥ ነው የምታዩት በራሳችሁ ማለት ነው። ውጭ ላይ ግን ያው እኔ እንጃ አላቅም፣ ብቻ የሆነ እንደ ፊኛ የሚነፋ ነው የሚመስላችሁ። በአንድ እጃችሁ እንዲጭብጥ አድርጋችሁ ስትይዙት እሱ የለም ማለት ነው። እና ስለዚህ ቤት ውስጥ ሰርቶ መብላትን የመሰለ ነገር የለም። ውጭ ላይ በተለይ ውጭ ላይ የምትበሉ የምትመገቡ ጥንቃቄ አድርጉ። በራሳችሁ በቤታችሁ በቃ ባለው ሰው ባለው ነገር ነው አይደለ? ባላችሁ ነገር እቤታችሁ ውስጥ ራሳችሁን መስላችሁ ሰርታችሁ መብላት የተሻለ ነው ብዬ አስባለሁኝ። በመቀጠል ደግሞ እዚህ ጋር እንግዲህ እኔ ወደ አሁን ጾምም ስለሆነ ወደ ቁርስ ሳይሆን ወደ ምሳ አካባቢ ነበረ። ስለዚህ ምሳዬን ምንድነው የተመገብኩት? ቆቆርና ቦምቦሊኖ ከሻይ ጋር ማለት ነው ተመገብኩኝ። ከዛ ደግሞ ማታ ምሰራ ነገር አለ አሳያችኋለሁኝ። ስለዚህ ለራትም እንዲሁም ደግሞ ለምሳዬም ሆነልኝ ማለት ነው። ግማሽ ኪሎ እንትኑን በ50 ብር እንግዲህ ይሄንን እንትን 50 ብር ስላችሁ ያው ውጭ ላይ ለምሳሌ አምስት ዳቦ ቢመጣ ምንም ላያደርግላችሁ ይችላል በ50 ብሩ ማለት ነው። ስለዚህ አይደለም ለሁለት ሰው አይደለም ሁለቴ ልትበሉ ለአንድ ሰው እንኳን ቢሆን አንዴም ራሱ በደንብ አድርጋችሁ አትጠግቡም ማለት ነው። ስለዚህ እኔም ደግሞ እቤት እንደዚህ ሰርቼ በራሴ በእጄ በልቻለሁኝ እና ስለዚህ እንብላ ብያለሁ። እዚህ ውጭ ላይ ደግሞ ቁጭ ብዬ እንዳልበላ እንደምታዩት እንግዲህ ፀሐይ ስላለ ምች እንዳይመታኝ ብዬ ስለፈራው ትንሽ ወጣ ብዬ ወደ ቤት ገባ ብዬ ነው ማለት ነው። እንግዲህ እዚህ ጋር በአንድ በኩል ደግሞ ይህንንም ደግሞ እያበሰልኩኝ በእንትን ማለት ነው እና በስቶቭ እንዲህ ግልብጥ ግልብጥ እያደረግኩኝ ስለዚህ ይሄን በዚህ ጋር ጥጄ ያለውኝ በዛ ጋር ደግሞ ምሳዬን እየበላው ነው ማለት ነው። እንዴ ምሳሽ እንዴት ነው ይሄን ነገር ትበያለሽ እንዳትሉ፣ ዛሬ እንጀራ አልተጋገረም፣ ነገ ነው የሚጋገረው ማለት ነው። ስለዚህ ያው በነጋታው ልጋግር ስለሆነ ዛሬ ቀን ደግሞ አጋጣሚ ሆኖ ደግሞ ብቻዬን ሌላ ሰው የለም፣ ወይም ደግሞ ባለቤቴ ቤት የለም፣ የሆነ ቦታ ወጣ ብለዋል። ስለዚህ ማታም አይመጣም ጠዋትም የለም ቀንም የለም። ስለዚህ ያው ለብቻዬ እንትን ለማለት ደግሞ አንዳንዴ ያው እንጀራ ብቻ ስትበሉ ጥሩም አይደለም ለእናንተም። ቢያንስ ብትችሉ ብትችሉ ደግሞ እንደዚህ አትክልት ነገሮች ፍራፍሬ ምናምን ብትመገቡ ደስ ይላል ማለት ነው። እና እንዲሁ ደግሞ ለየት ያለ ነገር ብትበሉ የተሻለ ነው ለእናንተም ለሰውነታችሁም ጥሩ ነው ማለት ነው። እና እኔም ደግሞ ለእኔ ብዬማ እንዴት ኩሽና እገባለሁ? ስለዚህ ለምን በ50 ብር አልገላገልም ብዬ እዚህ ውስጥ ገባውና ሰነፍ በሉኝ አሏችሁ እና እንብላ ብያለሁ። እንግዲህ ያው እኔማ ምን ልበላችሁ፣ በጣም የናፈቃችሁ ነገር ስትበሉት አለ አይደለ የምትጠግቡት እራሱ አይመስልምና ወረድኩበት ተወራረድኩበት በቃ በጣም ነው ደስ ያለኝ ማለት ነው። እና ውድ ቤተሰቦቼ እግዚአብሔር የተመሰገነው እንግዲህ ቀን ላይ እንደዚህ በልቼ ምን ብዬ ዋልኩኝ። ከዛ ማታ ደግሞ ምን እንደሰራው አሁን አሳያችኋለሁ ማለት ነው ውዱ ቤተሰብ። ስለዚህ የማታ ደግሞ የተለየ ነገር ነው፣ ያው በዳቦ ማለት ነው። ፓስታ በዳቦ የተለየ ትንሽ ለየት ያለ ያው ብቻዬን ቢሆን ደግሞ ቡና አፍልቻለሁ። አለ አይደለ አንዳንዴ የሚያሰኛችሁ ነገር እኔ አንዳንድ ጊዜ ቡና ደስ ይለኛል። እንዲሁም ደግሞ ድንች ነበረ። ድንቹን ደግሞ ሞቅ ሞቅ አደረግኩና እንደዚህ ፈታ ብዬ ያው ባለቤቴም ስለሌለ ለብቻዬም ስለሆንኩኝ በቃ አለ አይደለ ጊዜም እንዲሄድላችሁ ምናምን እንዲሁ በቡና በምን በምን ፈታ ብዬላችኋለሁኝና በዚህ ሁኔታ እራቴንም ምሳዬንም ቻለኝ እላችኋለሁኝ። የሚገርማችሁ ማለት ነው ዳቦ በጣም ነው ደስ የሚለው ማለት ነው። እና የሆነ ትንሹም ነገር በልታችሁ ጥግብ ትላላችሁ እና በጣም ነው ደስ የሚለው ደግሞ ጣዕሙ በራሱ ማለት ነው ደስ የሚል ጣዕም አለው እላችኋለሁኝ ውድ ቤተሰቦቼ። እንግዲህ ኑሮ ውድ ነው፣ ኑሮ ውድ ነው፣ ኑሮ ውድ ነው ይባላል እና አንዳንዴ በትንሽም ነገር መሸወድ ወይም ደግሞ በትንሽም ነገር በልታችሁ ጠጥታችሁ ማደር ትችላላችሁ፣ እንደ ራሳችሁ እንደ ቤታችሁ ሆናችሁ ማለት ነው። እና ስለዚህ እኔም በዚህ ሁኔታ አሳለፍኩት ማለት ነው። እና አንዳንዴ ያው ምንድነው ኑሮ በዘዴ የሚባል ነገር አለና ህይወትን በዘዴ ከመራችሁት ቀላል ነው። ግን ለምን ብላችሁ ግብ ግብ እንትን ካላችሁ በጣም ከባድ ነው የሚሆንባችሁ። እና አንዳንዴ ነገሮችንም እንደዚሁ ማለት ነው። ብቻ ያው ምግብ ላይ ሳይሆን ህይወትም ላይ ስትኖሩ ብዙ ነገሮች አለ። ጎረቤት፣ ጓደኛ ምን ምን ስትሉ ነገሮችን ቀለል አድርጋችሁ ካልሄዳችሁ ከባድ ነው የሚሆንባችሁ ማለት ነው። እና ስለዚህ አንዳንዴ ያው ኑሮ በዘዴ እንዲሁም ደግሞ በቃ በዘዴ መኖር አለባችሁ። ይቺ ምድር እስከ እኛን እስከ ወደዛኛው ዓለም እስከምንሄድ ድረስ ሁሉንም ነገር በዘዴ ከኖርን ደግሞ ጥሩ ነው ብዬ አስባለሁኝና በዘዴ ኑሩ እላችኋለሁኝ። እንግዲህ ዛሬ ወደ ቤት ቅየራ እንገባለን ማለት ነው። እና ዛሬ እንግዲህ አንድ ስራ እሰራለሁኝ። እንግዲህ ከኔ ጋር አብራችሁኝ ትውላላችሁ። በነጋታው ነው ይህንን ነገር ማለት ነው። እና በነጋታው እንግዲህ ያው ቤት ልቀይር ነው ማለት ነው። እዛኛው ባለፈ ጊዜ እንደነገርኳችሁ የኛው class ትንሽ አንዳንድ ቦታ ላይ እንትን ያላለለት ያላለቀለት ነገር አለ። እንደነገርኳችሁ ደግሞ ባለፈ ጊዜ ይከራያል ብያችሁ ነበረና ተከራይቷል። ስለዚህ እኔ ከዚህኛው ቤት ወደዛኛው class move ማድረግ አለብኝ። እንዲሁም ደግሞ መስመር መስመር እስከ ማስገባ ድረስ ማለት ነው። ምክንያቱም ሁለቱም class ኦች የሚከራዩ ናቸው። ይሄኛው ሁሉም ነገር አልቆለታል። ቀለም ይቀባል። ይሄውን ጂፕሰም በጂፕሰም እንዳለ ነው ያለው። ስለዚህ ያው ቀለም ተቀብቶ እንትን ይደረጋል ማለት ነው። እና መስታወቱ ደግሞ እንደምታዩት ይሄንን ይመስላል ማለት ነው። እና የገባው የበሩ መስታወት በጣም ጠንካራ ነው። እንዲሁም ደግሞ በዛኛው ቤት ያለው እንትን አላለም ማለት አልገባለትም፣ ለመስኮቱም ለበሩም ስላልገባለት ቢያንስ የሆነ አንዳንድ አስፈላጊ አስፈላጊ የሆኑትን ወደ ዋና ቤታችን አመጣናቸው። ከዛ ደግሞ የኛው ቤት ላይ አደረግኩና ቤት ቀየርኩ ማለት ነው። እና ቤታችን ተከራይቷል ማለት ነው። እና አንዱን class በጣም ነው ደስ የሚለው እላችኋለሁኝ። እና እግዚአብሔር የተመሰገነ ይሁን። አሁን ያችኛውን አስተካክለን ደግሞ እሷንም እንትን እንላታለን። እኛ ኩሽናም ላይ ቤትም ደግሞ መኝታ ከሳሎን ስለሆነ መኝታ class አንዳንድ እንትኖቹን አስፈላጊ አስፈላጊ የሆኑትን እዛ ውስጥ ማድረግ እንችላለን ማለት ነው። ስለዚህ እግዚአብሔር ከፈቀደልን ይሄ ሁለቱም class ኦች ይከራያሉ። አሁን ይቺኝ በዚህ በኩል ያለችዋ ተከራይታለች። በፊት እኔ ምግብ ምሰራባት የእቃ ቤት ያረኳት። በዛኛው በኩል ያለችዋ ደግሞ አልተከራየችም። አንዳንድ እቃ እዛ አስደርጌ ያለውኝ እዛ አርጌ ያለውኝ። ስለዚህ ትከራያለች እሷንም በቀኗ ማለት ነውና በጣም ነው ደስ የሚለው። አሁን ደግሞ እዚህ ጋር እንግዲህ ትንሽ ለውጥ ነገር ተደርጎለታል። ይህ እንዳለ እቃዎቹ ግዴታ ማወጣጣት ስላለብኝ እያወጣጣሁ ነበረ። ለምን አልቀርጽም ብዬ ትንሽ የቀረጻ ውስጥ ገባሁላችሁ። እንግዲህ የዛኛው ቤት ወደዚህኛው ቤት አምጥቼ ደግሞ ቤቱ ራሱ የዚህኛው ቤት ቀውጥ ይፈጥረዋል ማለት ነውና በቃ ምን ልበላችሁ ብቻ በጣም ደስ ይላል። መጨረሻ ላይ የሆነ ጽድት ብሎ ስታዩት በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ይህ እንዳለ እቃዎችን አውጣጥቼ ትንሽ የጠረግ ጠረግ አደረግኩለት። ያው ታጥቧል። በነገራችን ላይ ግን ቀለም አልተቀባም፣ የጂፕሰም ነው። ስለዚህ ግዴታ ቀለም መቀባት አለበት። የአንድ የመንግስት ሰራተኛ ነው የገባው ማለት ነው። እና በጣም ነው ደስ ያለኝ በተለይ እኔ ማለት ነው። እና ግቢው ሰውም አልነበረም። ምሳ ሰዓት ይመጣል ጠዋት ምናምን፣ ማታ ደግሞ ለምሳሌ የሆነ ቦታ ብትሄዱ ወይኔ ቤቴ አትሉም፣ ቢያንስ ጎረቤት ግቢ ውስጥ ሰው አለ ማለት ነው። እና በጣም ነው ደስ የሚለው እላችኋለሁ። ግቢ ውስጥ ላይ ደህና ዋልሽ፣ ደህና አደርሽ፣ ደህና መሻችሁ የሚለን ሰው አለ እና እግዚአብሔር ይመስገን በእውነት በጣም ነው ደስ ያለኝ ማለት ነው። እና በጣም ደስ የሚል ልጅ ነው የገባው። እግዚአብሔር የተመሰገነ ይሁን። እንግዲህ ያችኛውም ደግሞ አስተካክለን እናከራያታለን። ይህንን የምታዩት እቃ እንዳለ ቦታ አስይዤዋለሁ ማለት ነው። እንግዲህ እንደምታዩት ተመሳሳይ color ነው፣ ሽሮ color ነውና የተቀባው ከኛው ከመኝታ ከሳሎኑ ማለት ነውና እንደምታዩት እንግዲህ እንደዚህ ፏ ብሎለታል። በጣም ነው ደስ የሚለው እላችኋለሁ ውድ ቤተሰብ፣ በእውነት በጣም ያምራል ማለት ነው። በተለይ ደግሞ ይሄ እቃ ሲገባበት እንዲሁም እንትን ሲደረግ በጣም ነው የሚያምረው። ይሄ ውጭ ላይ ደግሞ እንደዚህ የተወሰነው ግማሽ ተቀብተዋል ማለት ነውና በነጋታው እንግዲህ ጉዞ ወደ ቅዱስ ዮሐንስ ቤተክርስቲያን ማለት ነውና ማራብቾ ነው እየሄድኩ ያለሁት። በነገራችን ላይ መንገድ ላይ ነኝ። ሰኔ 30 እንግዲህ የአመቱ ክብረ በዓል ስለሆነ ወደዛ እየሄድኩ ነው። ራሴ በራሴ የሆነ ቦታ ላይ እየቀረጽኩኝ ቁጭ እያልኩኝ ምናምን በቃ ራሴን ፈታ እያደረግኩ እየሄድኩ ነበረ። ያው የእግር ጉዞ ነው የሄድኩት፣ በረከትም ነው እንግዲህ ቤተክርስቲያኑ አካባቢ ደርሼ ያለሁኝ። በጣም ነው ደስ የሚለው። በዚህ አጋጣሚ የኦርቶዶክስ እምነት ተከታዮች የሆናችሁ እንኳን በሰላም አደረሳችሁ። ቀኑን ቢያልፍም ማለት ነውና እንደምታዩት እንግዲህ ደርሼ ያለው የምታውቁት ታውቁታላችሁ። አዲስ በቅርብ ጊዜ ነው፣ አመት ራሱ የሞላ አይመስለኝም ተመርቋል ማለት ነው። እንግዲህ በትንሹ ቢሆን በትንሹ ፕሮግራሞችን በትንሹ አሳያችኋለሁኝ ማለት ነው ውድ ቤተሰቦቼ። እና በጣም ነው የሚያምረው። እኔ ውስጥ ላይ ገብቼ በእውነት በጣም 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 ከምላችሁ በላይ በጣም ያምራል። ውስጡ አሰራሩ ምኑ በቃ በጣም ነው የሚያምረው። እንግዲህ በረከቱ ይድረሳችሁ፣ የአመቱ ሰው ይበለን። ወደ ቪዲዮ እንግባ።
ነቢየ ልዑል ዮሐንስ
ብእሴ
ሰላም ብእሴ ሰላም
ብእሴ ሰላም ብእሴ ሰላም
ዘንብረቱ ንብረቱ ገዳም።
ሰላም ብእሴ ሰላም ብእሴ ንብረቱ ገዳም።
ሰላም ብእሴ ሰላም ብእሴ ሰላም ንብረቱ ንብረቱ ገዳም።
እያሸበሸባችሁ እያመሰገናችሁ
ውድ ቤተሰቦቼ አብራችሁኝ ስለነበራችሁ በጣም በጣም ከልብ አመሰግናችኋለሁኝ። እግዚአብሔር ያክብርልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነውና like ማድረጋችሁ share ማድረጋችሁ እንዳይዘነጋ። እንግዲህ እኔ 10,000 ናፍቆኛል። 10,000 ያስገቡኝ። 10,000 subscriber ለመግባት በጣም ናፍቄ ያለውኝና እግዚአብሔር ይመስገን እንግዲህ እንደምገባ ተስፋ አለኝና እንደምታስገቡኝ ከእግዚአብሔር በታች ማለት ነውና ሰላም ቆዩልኝ፣ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ።